የኢትዮጵያ ካፒታል ገበያ አጠቃላይ እይታን እናያለን። ኢትዮጵያ ካፒታል ገበያ በኢትዮጵያ ፋይናንስ ማህደር ውስጥ አዲስ በማደግ ላይ ያለ ዘርፍ ነው። ይህም በሀገሪቷ ኢኮኖሚ ማሻሻያ ጥረቶች ውስጥ ትልቅ እርምጃ ነው። ኢትዮጵያ በታሪክ በባንክ የሚመራ financial ስርዓት የምትመራ ምንም አይነት መደበኛ የአክሲዮን ወይም የዋስትና ገንዘብ ልውውጥ አልነበራትም። በቅርቡ የኢትዮጵያ መንግስት በ micro financial መረጋጋትን እና ሚዛንን ለመጠበቅ እና ኢኮኖሚ እድገትን ለማስቀጠል በማቀድ የሀገር ውስጥ ኢኮኖሚ ማሻሻያ አጀንዳ ሆኖ ሁለገብ ጥረት ጀምሯል። አጀንዳው ተቀዳሚ ዓላማ ለከፍተኛ የግል ኢንቨስትመንት እና መዋቅሮች ሽግግር የሚደግፍ የኢኮኖሚ ሁኔታን በመፍጠር የኢኮኖሚ እድገትን ማስቀጠል ነው። ሶስት ቁልፍ ምሰሶዎች ዙሪያ ይገነባል። ይሄ የኢንቨስትመንትና መዋቅር ሽግግር የሚደግፍ የኢኮኖሚ ሁኔታ አንደኛ micro financial፣ ሁለተኛ ደግሞ መዋቅር ወይም structural እና የዘርፍ ማሻሻያ ወይም ደግሞ sectoral የምንለው ነው። የ micro financial ማሻሻያ ዓላማዎች ከህዝብ ዕዳ ጋር ተያይዞ የሚመጡ አደጋዎችን ለመቀነስ፣ የውጪ ተጋላጭነትን ዝቅ ለማድረግ ወይም ደግሞ external vulnerability የምንለውን፣ የዋጋ ግሽበትን በቁጥጥር ስር ለማዋል እና እድገትን፣ ኢንቨስትመንትንና ኤክስፖርትን ማሳደግ ነው። እነዚህ ማሻሻያዎች ሪፎርም የተደረገባቸው የመንግስት ኢንተርፕራይዞችን ቅልጥፍና እና ማሻሻል፣ የመንግስት ፋይናንስን ማጠናከር፣ የውጪ ሚዛኖችን ለመፍታት ቀስ በቀስ ወደ ተለዋዋጭ የምንዛሬ ተመንን ስርዓት መሄድ፣ flexible ይሄኛው ደግሞ flexible exchange rate ወደምንለው ለመሄድ ነው። የገንዘብ ፖሊሲ ማዕቀፍን ከዓላማው ጋር ማጠናከር፣ ዋጋዎችን ማረጋጋትና ኢኮኖሚ እድገትን መደገፍ ነው። የ financial sector ልማትና የካፒታል ገበያዎችን መጎልበት። በዚህም መሰረት መንግስት የረጅም ጊዜ ኢኮኖሚ እድገትን የሚደግፍ፣ የኢንቨስትመንት የሚስብ እና ለባለሀብቶች የሚውል የ financial ግብአቶችን ለማስፋፋት የሚያስችል የካፒታል ገበያ ለመመሰረት እርምጃዎችን ጀምሯል። በኢትዮጵያ ካፒታል ገበያ መመሰረቱ በሀገሪቱ ኢኮኖሚ እድገት ውስጥ ትልቅ እርምጃ ሲሆን የባንክ የበላይነት የተገኘ የ financial ሁኔታ ወደ ተለያዩ ካፒታል ገበያ መዋቅር የተሸጋገረ ያደርገዋል። ይሄ ማለት ድሮ ከባንክ ብቻ ባንክ ሴክተር ብቻ ተቆጣጥሮት የነበረውን የ financial ሁኔታ ወደ ተለያዩ ካፒታል ገበያ ያመራል። በሰፊው የኢትዮጵያ ኢኮኖሚ ማሻሻያዎች ላይ የተተነበየው የኢትዮጵያ መንግስት የኢትዮጵያ security ልውውጥ ESX የምንለው፣ ኢትዮጵያ Security Exchange የምንለው፣ የንግድ አክሲዮኖችን፣ ቦንዶችን እና ሌሎች ሸቀጦች የንግድ ልውውጥን ማዕከል አድርጎ አስተዋውቋል፣ እያስተዋወቀም ይገኛል። ይህ ተነሳሽነት የሀገር ውስጥና የውጭ ኢንቨስትመንትን በመሳብ የኢኮኖሚ እድገትን ለማነቃቃት ብቻ ሳይሆን በታሪካዊ ፋይናንስ አገልግሎት ተደራሽነት ውስን በሆነበት ሀገር ውስጥ የ financial ተሳትፎ ለማሳደግ ያለመ ነው። ድሮ አንድ ሰው ብድር ከፈለገ ከባንክ ብቻ፣ ፈንድ ከፈለገ ከባንክ ብቻ እኮ እሱን collateral በመያዝ ብቻ ነበር የሚያገኘው። አሁን ደግሞ ይሄኛው ካፒታል ገበያ ይሄንን ይለውጠዋል። በካፒታል ገበያ አዋጅ ቁጥር 1248 2004 የኢትዮጵያ ካፒታል ገበያዎች ባለስልጣን መመሰረት ይህንን አዲስ ገበያ ለመቆጣጠርና የግልጽነትና የባለሀብቶችን ጥበቃ ለማድረግ አስፈላጊ የሆኑትን የህግ ማዕቀፎች የበለጠ ያጠናክረዋል። ስለዚህ ይሄኛው ካፒታል ገበያ በአዋጅም በ regulation እንደ proclamation ብንለው በመታገዙ ብዙ ባለሀብቶች ከውጭ ሀገርም እንድናመጣ እንዲሳተፉበት ያደርጋል። ምንም እንኳን አቅም ቢኖረውም የኢትዮጵያ ካፒታል ገበያ ልማት ትልቅ ተግዳሮቶች አሉበት። እነዚህ challenge ኦች ወይ ደግሞ ተግዳሮቶች የምንላቸው እነዚህ ናቸው። አንደኛ ላይ የተሻሻለ የ financial እውቀት ምንለው፣ ከዛ ሁለተኛ ደግሞ መሰረተ ልማትና የቁጥጥር አቅም አስፈላጊነት ከታሪክ ቀዳሚነት በሌለው ስርዓት ላይ እምነት ከማሳደጉም ጎን ለጎን እነዚህ ተግዳሮቶች ተብሎ የሚወሰዱ ናቸው። ጠንካራ የሀገር ውስጥ ካፒታል ገበያ መገንባት በባንክ ብድር ላይ ያለውን ጥገኝነት ለመቀነስ ይረዳል። ይህም የንግድ ድርጅቶች በተለያዩ ዘርፎች የኢንቨስትመንት እድሎችን እየሰጡ አማራጭ የገንዘብ ምንጭ እንዲያገኙ ያስችላል። ይሄ ማለት ድሮ አንድ ሰው collateral ን በማስያዝ፣ mortgage ን፣ ቤትና መኪና በማስያዝ ብቻ ነበር initial capital የሚያገኘው ወይም ደግሞ ፈንድ የሚያገኘው ወይም ደግሞ ቢዝነስ ለመጀመር ከባንክ ብቻ ነበር መበደር የነበረበት። አሁን ደግሞ ይሄኛው ካፒታል ገበያ በመጀመሩ አንድ ሰው ኢንቨስተሮች ካፒታላቸውን ከዚህ ገበያ ላይ raise ማድረግ ማግኘት ይችላሉ ማለት ነው። ጠንካራ የሀገር ውስጥ ካፒታል ገበያ መገንባት በባንክ ብድር ላይ ያለውን ጥገኝነት ለመቀነስ ይረዳል። ይህም የንግድ ድርጅቶች በተለያዩ ዘርፎች የኢንቨስትመንት እድሎችን እየሰጡ አማራጭ የገንዘብ ምንጭ እንዲያገኙ ያስችላል። በመጨረሻም የኢትዮጵያ ካፒታል ገበያ ስኬት በውጤታማ የቁጥጥር ተግባር፣ ከሀገር ውስጥ የንግድ አንቀሳቃሾች ንቁ ተሳትፎ እና አጠቃላይ የኢኮኖሚ መረጋጋት ላይ ያተኮረ ሲሆን፣ ይህም ሀገሪቱ ከአለም ኢኮኖሚ ጋር ለመቀላቀል በምታደርገው ጥረት ወሳኝ አካል አድርጎ ያስቀምጣል። ስለዚህ ይሄን ከጀመረች ኢትዮጵያ ከአለም ጋር ትስስር ታደርጋለች፣ ከአለም ኢኮኖሚ ጋር በቀጥታ ትገናኛለች። የውጪ ኢንቨስተሮች ኢትዮጵያ ውስጥ መጥቶ invest ያደርጋሉ። የ domestic ወይም ደግሞ ሀገር ውስጥ ያሉ ሸቀጣ ሸቀጦች የሚሸጡት ኢንቨስተሮች እና የተለያዩ ፕሮጀክቶች ይህንን fundraising በመጠቀም ኢትዮጵያን ወደ ተሻለች፣ ኢትዮጵያን ወደ ድሮ በነበረች ወይም ደግሞ ወደ ከፍታ ይወስዳታል ተብሎ ነው የሚጠበቀው። ስለዚህ ድሮ በብድር ተቸግሮ የኢትዮጵያን ኢኮኖሚ ላይ ማሳተፍ ያልቻለ ግለሰብ ወይም ደግሞ ድርጅት አሁን በቀላሉ fundraising በማግኘት ኢንቨስትመንት ላይ፣ ንግድ ላይ ማሰማራት ይችላል። ስለዚህ የኛው ካፒታል ገበያ ጥሩ እድል ይዞ መጥቷል ለኢትዮጵያ፣ በተለይ ለወጣቶች እዚህ ላይ በቀላሉ በመሳተፍ በ fundraising በማግኘት ወደ ተሻለ ኑሯቸው ማምራት ይችላሉ። ይሄኛው ኢትዮጵያ ካፒታል ገበያ እንደተባለው ጥር ወር ጥር መጀመሪያ ይጀምራል። ስለዚህ ሁላችንም ተዘጋጅተን ይህንን ገበያ ውስጥ በመሳተፍ የራሳችንን ህይወትና የሀገራችን ኢኮኖሚ በማሻሻል ወደ ተሻለ እድገትና development እንድንሄድ ይረዳናል። ስለዚህ ዛሬ በዚህኛው ክፍል ይሄንን ካቀረብኩላችሁ ወደፊት ደግሞ ሌላ የኢትዮጵያ ካፒታል ገበያ ይዤላችሁ እመጣለሁ። እስከዛ ደህና ሰንብቱ።